ሃሌሉያ። እግዚአብሔር በዚህ አለ። አሜን ሃሌሉያ። ጌታ በመካከላችን አለ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር አንድ ነገር ብሎኛል። አንድ ምንጭ ያደርቃል፣ አንድ ሌላ ምንጭ ያፈልቃል። በደንብ አሜን በሉ። ሃሌሉያ። የማይመቻችሁ ምንጭ ይደርቃል። ኢየሱስ ጌታ ነው። እግዚአብሔር ለሕይወት የሚሆን ምንጭ ያፈልቃል። ሃሌሉያ። ለበረከት የሚሆን እስከ መጨረሻ የሚሆን ምንጭ ያፈልቃል። ሃሌሉያ። ሲተነሱ ተነሱ፣ ብዙ ሰዓት ስለምትቀመጡ። ኢየሱስ ክርስቶስ ጌታ ነው። የሚደርቀው ይድረቅ። አሜን ሃሌሉያ። የማያስፈልጋችሁ ይድረቅ፣ በኢየሱስ ስም ይድረቅ። አዲስ ምንጭ ከውስጣችሁ ይፍለቅ፣ ከእግዚአብሔር ዘንድ በውስጣችሁ ይፍለቅ። የሕይወት ውሃ ምንጭ ከሆድ ይፈልቃል ተብሎ እንደተጻፈ ሕይወት የሚሆን፣ ሕይወት የሚሰጥ፣ ሕይወት የሚያበዛ ምንጭ ከውስጣችሁ ይፍለቅ። በኢየሱስ ስም ይሄ ምንጭ ያገኛችሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አንድ ምንጭ ያፈልቃል፣ የማይቋረጥ፣ ጠላት መዝጋት የማይችለው በረከት፣ ጠላት መዝጋት የማይችለው ምንጭ ያፈልቃል። ይኸውላችሁ አንድ ምንጭ ያደርቃል፣ የማይመቻችሁ ምንጭ አሜን ይባላል። ሃሌሉያ። ጠላት ሊዘጋው የማይችል፣ ሰው ሊዘጋው የማይችል ምንጭ ያፈልቃል። ይፈልቃል በሉ እስቲ፣ ይፈልቃል በሉ እስቲ። ይሄ ምንጭ ደስታ አለበት። ይሄ ምንጭ እረፍት አለበት። ይሄ ምንጭ ሳቅ አለበት። ሃሌሉያ። ይሄ ምንጭ ሐሴት የምናደርግበት ነው። በኢየሱስ ስም ይፍለቅ። ይሄ ምንጭ ይፍለቅ። በሕይወታችሁ ይፍለቅ። ተባረኩ። ቁጭ በሉ። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ የቃሉን ክፍል ሁላችሁም ስለምታውቁት ታነቡታላችሁ ቤታችሁ። ማርቆስ ወንጌል ምዕራፍ 5 ከቁጥር 25 እስከ 34 ያለውን ቃል ነው የምንነጋገረው። በዚህ ምዕራፍ ላይ አንዲት ሴት እናያለን። ተከታዮች ደግሞ ብዙ ሕዝብ እናያለን። እንደገና ጌታ ኢየሱስን እናያለን። በዚህ ምዕራፍ ላይ እቺ ሴት ከ12 ዓመት ጀምሮ ደም የሚፈሳት ሴት ናት። ለረጅም ዓመት ደም የሚፈሳት ሴት ናት። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ እቺ ሴት ይሄን የደም ምንጭ ለማቆም ያልሄደችበት የለም፣ ያልሄደችበት ቦታ የለም። እንደውም ይላል ባለመድኃኒቶች የምትላቸው ቦታ ሁሉ ሄዳ ባሰ እንጂ አልደረቀም። ይሄ የደሙ ምንጭ ደሟ የሚፈሰው ባሰ እንጂ አልቆመላትም። ይሄ የደም ምንጭ እቺ ሴት ስለ ኢየሱስ ሰምታ ነው። ስለ ኢየሱስ ሰምታ ነው። ይኸውላችሁ ሌሎች ጋርም ስትሄድ እኮ ሰምታ ነው የሄደችው። ሰምታ ነው። ባለመድኃኒቶች ጋር ብሯን አፍስሳ ትዳሯን ሁሉ ትታል። ትዳሯ ሁሉ እስኪተው ድረስ፣ ባዶ እስክትሆን ድረስ እቺ ሴት ዋጋ ከፈለች። ምን ብላ? እዛኛው ቤት ሂጂ ይሻላል ሲሏት፣ እዛኛው ቤት ሂጂ ይሻላል ሲሏት ስትሄድ እየባሰ ሲመጣ ይኸውላችሁ እየተሻላት እንኳን አይመጣም። እየባሰ በሄደች ቁጥር አስቡ፣ ከብዙ ባለመድኃኒቶች ቤት ሄዳ ይላል እየባሰ ነው የመጣው። አንዱ ቤት ስትሄድ ሲብስ፣ አንዱ ቤት ስትሄድ ሲብስ። አስቡ እቺ ሴት ይሄ የደም ምንጭ ሁል ቀን የሚፈሰው የደም ምንጭ አስቡ፣ ጠረኗን ሁሉ የቀየረ ነው። ከሰው ጋር እንዳትሆን ውሎ ከሰው ጋር እንኳን እንዳትውል። እውነቴን ነው። ልጆች ቢኖራት እንኳን ከልጆች ጋር መዋል አትችልም። ጠረኗ ያስቸግራል። ደም ይሸታል። ከዋለ ካደረ ይሸታል። ስለዚህ ይሄ ጠረኗን ሁሉ የቀየረባት ነገር ነው። እቺ ሴት ማህበራዊ ኑሮ አታውቅም። ገለልተኛ ሆናለች። ገለልተኛ እንድትሆን ያደረጋት ያለባት ችግር ነው። እየመነጨ ያለው ችግር ነው። እየመነጨ ነው ያለው። የደሟ ምንጭ ነው የሚለው እየመነጨ ነው ያለው። አይቋረጥም ማለት ነው። ምንጭ ከባህሪው አይቋረጥም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እቺ ሴት አሁንም ሌላ ዝና ሰማች። ስለማ? ስለ ኢየሱስ ዝና ሰማች። ኢየሱስ ክርስቶስ ጌታ ነው። ይሄ ደግሞ ዝና ለየት ያለ ነው። ኢየሱስ ጌታ ነው። ምናልባት እዛ ባለመድኃኒቶች ጋር ስትሄድ ይሄን ያህል ብትከፊ ልትባል ትችላለች። እዚህ ጋርስ ምንም ምንም ይሄ መሄድ መከተል ብቻ፣ ልብሱን ብትነኪ እንኳን ብለው አይደለ የነገሯት። ኢየሱስ የሚባል አለ፣ የሞተ የሚያስነሳ፣ ሽባ የሚተረትር፣ እውር የሚያበራ፣ እንደዚህ ብዙ ነገር። ይሄን ዝና ሰምታ ነው በቃ እዛማ ሄዳለሁ አለች። ወስና ተነሳች። ወስና ይሄ ምንጭ የሚቆመው በቃ እዛ ሲሄድ ነው። እንኳን እጁን ባይጭንብኝ፣ ፊት ለፊት ባላየው፣ ከህዝቡ አሁን የህዝቡን ብዛት ስታይ ተስፋ ልትቆርጥ እኮ ትችላለች። ከሚያጋፉት የህዝብ ብዛት ስታይ እቺ ሴት ተስፋ ልትቆርጥ ትችላለች። የህዝቡን ብዛት ትታ፣ ይኸውላችሁ ይሄ የሚያጋፉት ሰው እሷ አቅም የላትም። ያችን ሰዓት እንኳን ለመውጣት እኮ አቅም የላትም። ብዙ ዓመት ደም የፈሰሳት ሴት ናት። ይሄንን ሁሉ ትታ ይሄን አልፋ ሄጄ አለች፣ ፊት ለፊቱ ብቆም ጸልይልኝ እባክህ ይሄ ችግር አለብኝ ብለው አይደለ ያለችው። ሄጄ የልብሱን ጫፍ እንኳን ብነካ፣ አሜን ይባላል። ሃሌሉያ። የልብሱን ጫፍ ብነካ ምን እላለሁ? እፈወሳለሁ፣ እድናለሁ፣ ከዚህ ስቃይ እድናለሁ፣ ከዚህ መከራ እድናለሁ። ወስና ወጣች። ወገኖቼ የወሰንበት ጉዳይ ነው ድል ያለው። አሜን ይባላል። ይኸውላችሁ ከጨከናችሁ ድላችሁ ላይ ትደርሳላችሁ። ጨክኖ የተከተለ ነው ድል ያለው። ጨክኖ የተከተለ ያየዋል። እስቲ አየዋለሁ በሉ። ኢየሱስ ጌታ ነው። የእግዚአብሔርን እጅ ያየዋል። የክርስቶስ ኢየሱስን ክንዱን ያያል። የስሙን ኃይል ያያል። ምናልባት ያለ አይደለም። ምናልባትም ልብሱን ብነካ ፈወስ ይሆናል ብላ አይደለ የመጣችው። ልብሱን እንኳን ብነካ፣ እሱን ባልደርስበት እንኳን ብነካ እፈወሳለሁ ብላ ነው የመጣችው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ብዙ ነገራችን እንደዚህ ነው። ይኸውላችሁ በወሰንበት ልክ አንድ እርምጃ ስንንቀሳቀስ ብዙ እርምጃ ጌታ ወደኛ ይመጣል። በደንብ አሜን በሉ። ሃሌሉያ። አንድ እርምጃ ወስነን አንድ እርምጃ ወደ ጌታ ስንሆን ጌታ ብዙ እርምጃ አይደለም። ያ ያጠፋው ልጅ ብሄድ አለ በእርግጥ አባቴ ይቀበለኛል ብሎ ሲመለስ እንጂ እዛው ይቀበለኝ ይሆን ብሎ ቢቀር ይቀር ነበር። ብሄድ ወደ አባቴ ቤት ብመለስ አባቱ እንደሚቀበለው እርግጠኛ ሆኖ ነው የመጣው። ኢየሱስ ጌታ ነው። አባቱ በሩቅ ይጠባበቀው ነበር። በሩቅ አይቶ ምን አለ? አወቀው። ወስነን ስንንቀሳቀስ እግዚአብሔር ያቀናል። በደንብ አሜን በሉ። ሃሌሉያ። ወስነን ጨክነን ስንወጣ መጽሐፍ ቅዱስ ላይ እርፍ ይዞ ወደኋላ የሚመለከት ምን ይላል? እሱ ለምንም የተገባ አይደለም። ለምንም። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ ድሉ ላይ የሚደርሰው ምን አይነት ሰው ነው ብትሉ የጨከነ ሰው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይኸውላችሁ እግዚአብሔርን ሰምተን ሰው የምናማክር ከሆነ በጣም ችግር ውስጥ እንገባለን። እግዚአብሔር ሲናገረን ሰምተን እግዚአብሔርን ለመፈለግ ወደ እግዚአብሔር ለመገስገስ ሰው የምናማክር ከሆነ ድላችን ላይ አንደርስም። ይኸውላችሁ ድላችን ላይ አንደርስም። ወስነን ለሄድንበት ዓላማ እግዚአብሔር አብሮን ይቆማል። በደንብ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ አንድ ነገር ልንገራችሁና እንጸልያለን። እግዚአብሔር ላለን ነገር የልባችንን ምኞት እንኳን መስማት የለብንም። የልባችንን ሀሳብ ፈቃዳችንን እንኳን መስማት የለብንም። እግዚአብሔር ላለን ነገር ምንም ምንም መመካከር አያስፈልግም። በደንብ አሜን በሉ። ለእኔ ነው መልእክት የሚል አሜን ይበል። ኢየሱስ ጌታ ነው። ይኸውላችሁ እግዚአብሔር ላለው ነገር ብቻ ይበልህ እንጂ፣ ብቻ ከሱ አፍ ቃል ይውጣ እንጂ ኢየሱስ ጌታ ነው። እግዚአብሔር ብቻ ይበል እንጂ፣ ይናገር ስማው እንጂ ኢየሱስ ጌታ ነው። ምንም ምንም ስጋችን ራሱ ልክ በቃ ትክክለኛ ድምፅ የሰማ አስመስሎ ተው ምናምን ሲል እንኳን መጨከን፣ መወሰን። ኢየሱስ ክርስቶስ ጌታ ነው። የቱ ጋር ይቆማል ስትሉ ከኛ ጋር እግዚአብሔር ለወሰነው ነገር እኔና እናንተ እኮ ብዙ እዚህ ተመክረን እግዚአብሔር መክሮን ምን ብሎን ነው? እቺ ሴት እኮ ማንም አልመከራትም። ምንድን ነው ኢየሱስ የሚባል አለ፣ ምን እንዲህ ያድናል፣ እሷ እንዲህ ተብላ ሩትን ይወት እስቲ ምንም ምንም በቃ የኖረችበትን ባህሏን አማልክቷን ስታመልክበት የኖረችበትን ኑኃሚን ስታመልክ የኖረችበትን እንኳን መጠበቅ አቅቷት እኮ ትታ ሄዳ ነው የከሰረችው። ታውቀዋለች። ትታ እንጀራ ፍለጋ ስትሄድ ከስራለች። ሩት ምንም የምታውቅ ነገር የለም። ምንም በቃ አንቺ በሄድሽበት እሄዳለሁ አለች። በምትቀበሪበት እቀበራለሁ። አምላክሽ አምላኬ ይሆናል፣ ሕዝብሽ ሕዝቤ ይሆናል። አሜን ይባላል። ይኸውላችሁ ወስና በወሰነችው ልክ እግዚአብሔር ተገለጠ። አሜን ይባላል። ኑኃሚን ያልወረሰችውን ኖራበት። ኑኃሚን እኮ ከእድገቷ ጀምሮ የኖረችበት ነው። ያልወረሰችውን ሄዳ ሄዳ ውሳኔዋ ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ኪዳን ውስጥ አስገባት። የኪዳን ዘር ውስጥ አስገባት። በደንብ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ እቺም ሴት ወስና ሄዳ ነው በቃ አለች። የልብሱን ጫፍ ብነካ፣ ይሄማ የልብሱን ጫፍ ብነካ አለች። እንዳለች ሄዳ የልብሱን ጫፍ ነው የነካችሁ። ማን የነካኝ ነው ያለው? ይሄ ሁሉ ሰው ሲያጋፋው አትንካኝ አላለም እንኳን። በዚህ ግፊያ ውስጥ የልብሱን ጫፍ ነክታ ኃይል ከሱ ሲወጣ ምን አለች? ምን አለ ጌታ ኢየሱስ? ማን የነካኝ? ማን የነካኝ? ምን ትላለህ መምህሩ? ይሄ ሁሉ ሰው እያጋፋክ እንዴት ማን የነካኝ ትላለህ? ይሄ ሁሉ ህዝብ እያለ ይሄ ሁሉ ህዝብ እያጋፋ እንዴት ነው ማን የነካኝ የምትለው? ኢየሱስ ክርስቶስ ጌታ ነው። አይደለም ይሄ አሁን የተነካሁት መነካት ሌላ ነው። ይሄ ድምፅ አለው። በደንብ አሜን ይባላል። በቃ ኃይል ከውስጤ ወጥቷል። የተነካሁት እንደዚህ ነው አለ። ሃሌሉያ። ዝም ብለህ አትከተል፣ ዝም ብለሽ አትከተል። ከእግዚአብሔር ዘንድ ኃይል የሚያስወጣ ነገር በደንብ አሜን በሉ። ሃሌሉያ። ክብሩን የምታዩበት፣ እጁን የምታዩበት። ተከተልክ እጁን ማየት አለብህ። መከተል ከሆነ ክብሩን ማየት አለብህ። ኢየሱስ ጌታ ነው። ከተከተልክ ክብሩን ማየት አለብህ። ዝም ብሎ ልምምድ ይኸውላችሁ፣ ልምምድ እኮ ነው። እየተጋፉ ነው፣ እያጋፉት ነው፣ ኢየሱስ እያጋፉት ነው። ይሄ ልምምድ እኮ ነው። በቃ ያውቃቸዋል፣ በቃ ያውቃቸዋል። ይሄ አዲስ መነካት ነው። ይሄ የተነካሁት ዳሳው አይደለም፣ የሆነ ዳብሳው አይደለም። የልብሱን ጫፍ ነው የዳሰሰችው። አልያዘችውም፣ ወደኋላ አላስቀረችውም። ይዛ እንዲህ ጎትታ እንኳን አላስቀረችውም። የልብሱን ጫፍ ዳሰሰችው ይላል። በደንብ አሜን በሉ። ኢየሱስ ጌታ። ያን ጊዜ እሷ ላይ ያለው እምነት ከኢየሱስ ውስጥ ኃይል እንዲወጣ በደንብ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ኃይል ይወጣል። አሜን። ኢየሱስ ጌታ ነው። ዝም ብሎ አይደለም መከተልህ፣ የሚወጣው ኃይል ለሌላው እስኪደርስ። ይኸውላችሁ ገና ኃይል ከውስጡ ሲወጣ፣ እሷ ስትነካው ኃይል ከውስጡ ሲወጣ የደሟ ምንጭ ቆመ ይላል። በደንብ አሜን በሉ። ሃሌሉያ። የዛን ሰዓት የእሷ ሐዘን ቆመ። በደንብ አሜን በሉ። የዛን ሰዓት ሐዘኗ ቆመ፣ መሸማቀቋ ቆመ፣ ፍርሃቷ ቆመ። ልክ በዛ ሰዓት እሷ ላይ ያለው ተጽዕኖ ሁሉ ቆመ። በሰው ፊት መውጣት መግባት ታፍር ነበር፣ ያሸማቅቃታል።
ይኸውላችሁ የደሟ ምንጭ፣ እኔ ራሱ ምናልባት ልብሷ እንኳን ደም ነክቶ ቢሆን፣ ምናልባት ጠረን ቢኖራት ያን ሰዓት ይቀየራል። በደንብ አሜን በሉ። በዛ ሰዓት በቃ የደሟ ምንጭ ሲቆም ይቀየራል። ሁሉም ነገር ነው የሚቀየረው። ኢየሱስ መጥቶ ግማሹን ፈውሶ ግማሹን አይተውም። ኢየሱስ አንተ ጋር ከመጣ፣ አንተ ቤት ከመጣ ሁሉንም ነገር ይፈውሳል። እሷ ሴት ላይ ያለው የደም ምንጭ ሲቆም ጠረኗ፣ ኢየሱስ ጌታ ነው። ሰው ጋር አላስጠጋ ያላት ነገር፣ ፍርሃቷ ሁሉ ምን ይላል? ይቆማል። ለቅሶ ያበቃል። እስከ መቼ ለምን ያሰኛት ነገር ሁሉ ያበቃል። ሃሌሉያ። ምን ሲል? እምነቷ ኃይል ሲያወጣ። ይኸውላችሁ እግዚአብሔር ላይ ያለን እምነት እስከየት ነው? ምን ያህል ነው? እውነትን ነው። ምን ያህል ነው? ምን ያህል ነው? እግዚአብሔር ላይ እምነታችን ምን ያህል ነው? ኢየሱስ ክርስቶስ ጌታ ነው። ሰው እስከ ሞት ይታመናል። አባቶቻችን እነ ጳውሎስ እነ ጴጥሮስ እስከ ሞት ታምነዋል እኮ አይደለ? እስከ ሞት። ኢየሱስ ክርስቶስ ጌታ ነው። የዚች ሴት የደሟ ምንጭ ምን አለ? ቆመ። የዛን ቀን ሐዘኗ፣ የዛን ቀን ለቅሷ፣ ሰው ሃሌሉያ። ይኸውላችሁ ከሰው የለያት ነገር ያን ቀን አበቃ። እሷ አዲስ ምዕራፍ ተጀመረላት። አዲስ ህይወት ተጀመረላት። ዛሬ ይህንን መንፈስ ተሞልታችሁ ትሄዳላችሁ። ኢየሱስ ጌታ ነው። የምትጸየፉት ነገር፣ ያልተመቻችሁ ነገር ይደርቃል። አዲስ ነገር ፈልቆ ትሄዳላችሁ። ኢየሱስ ጌታ ነው። ደስታችሁን እውን የሚያደርግ፣ ሳቃችሁን የሚያስቀጥል፣ ሃሌሉያ፣ አገልግሎታችሁን ወደ ብርሃን የሚገልጥ። እስቲ ተሞልቼ እወጣለሁ በሉ። ተሞልቼ እወጣለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የዚች ሴት የደሟ ምንጭ ሲያበቃ አዲስ ነገር ነው እሷ ጋር የሚጀምረው። አዲስ ምዕራፍ፣ በቃ የድሮ ምዕራፍ ምን አለ? ተዘጋ። ምንጭን ከምንጩ ችግሯን ያደረቀ። ይኸውላችሁ ከምንጩ ችግራችንን የሚያደርቅ ጌታ ብቻ ነው። እሱም ደግሞ በእምነት ወደ እሱ ስንጠጋ፣ ኢየሱስ ጌታ ነው። አቀራረባችን ዝም ብለን ማጋፋት አይደለም። በዝማሬ በምን፣ አዎ አምልኮ በቃ እናመልካለን፣ ጥሩ ነው። በቃ ዝም ብሎ ግርግር መፍጠር አይደለም። ኢየሱስ ጌታ ነው። ፍሬ ያለው ነገር ይዞ መውጣት። ኢየሱስ ጌታ ነው። ይኸውላችሁ ፕሮግራም ስትመጡ ራሱ ፕሮግራም ሰው ሲመጣ አንድ ነገር ከእግዚአብሔር ይዞ እንደሚሄድ፣ ለእግዚአብሔር የሚሰዋውን ሰውቶ ከጌታ አንድ ነገር ይዞ እንደሚሄድ፣ በቃ ይሄ ምድር ላይ በልተን ይሄ እንደዚህ የሆንከው የተጠመድከው ተላቋል ምናምን አይደለም። በቃ ቀጣይ ሰማያዊ ነገር፣ ሃሌሉያ፣ አዲስ ምዕራፍ የሚያስጀምር ነገር እሱን ይዛችሁ መሄድ ይሆንላችሁ። ሃሌሉያ፣ ኢየሱስ ጌታ ነው። አንድ ምንጭ ይደርቃል፣ ሌላ ምንጭ ምን ይላል? ይፈልቃል። ኢየሱስ ጌታ ነው። ይፈልቃል። ይሄ ምንጭ ከየት ይፈልቃል? መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የሕይወት ውሃ ምንጭ ከሆዳችሁ ምን ይላል? ይፈልቃል። ከውስጣችሁ የተቀበላችሁት ኢየሱስ፣ ያ መንፈስ፣ ሃሌሉያ፣ ያ መንፈስ እሱ ሲገባ ሌላው ምን ብሎ ይሄዳል? ለቆ ይሄዳል። ያ መንፈስ ከውስጣችሁ ምን ይላል? ሐሴት ያደርጋል። ኢየሱስ ክርስቶስ ጌታ። ያ መንፈስ፣ ያ ቅዱስ መንፈስ፣ ያ ኃይል ያለው፣ ያ የሚያሻግር፣ ያ ድል ያለው መንፈስ፣ ኢየሱስ ክርስቶስ ጌታ ነው። በክብር የሚሞላ መንፈስ፣ ከክብር ወደ ክብር የሚያሻግር መንፈስ። ተነሱ እንጸልያለን። በዚህ መንፈስ ለመሞላት ጸልዩ። ምንም ነገር አትጠብቁ። እኔ ከመጣችሁ አንድ ነገር ፈልጋችሁ ነው። በቃ መንፈስ ቅዱስ ተሞልተን ነው የምንሄደው። አሁን በመንፈስ የምንነቃቃበት ዘመን ነው። ወደ እግዚአብሔር ሕልውና ውስጥ የምንገባበት፣ የእግዚአብሔር መገኘት በውስጣችን የሚታይበት ዘመን ነው። እኔ ሌላ ርዕስ የለኝም። ይሄ ዓመት እስኪያልቅ ከዚህም በኋላ መንፈስ ቅዱስ፣ ኢየሱስ ጌታ ነው። መንፈስ ቅዱስ፣ ኃይል የሚሰጥ መንፈስ ቅዱስ። መቼ መቼ ነው የምንሞላው? እለት እለት። መጉደል የለብንም። ሊጎልብን አይገባም። መች ነው የምንሞላው መንፈስ ቅዱስ? እለት እለት፣ እለት እለት። ያ መንፈስ መች እለት እለት ከውስጣችን ሞልቶ መፍሰስ አለበት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምድር የምታርፈው በዛ ነው። ትውልድ የሚያርፈው በዛ ነው። ሃሌሉያ። ና የአባቴ መንፈስ ና በሉት። ና፣ የማይመቸኝ ምንጭ ድረቅ። ጠረኔን የቀየረው ምንጭ ድረቅ። አንተን አንተን እንዳልሸት የቀየረው የከለከለው ምንጭ ድረቅ። ወደ አዲስ ምዕራፍ የሚያሻግረኝ፣ ወደ አዲስ ምዕራፍ የሚያስገባኝ የመንፈስ ቅዱስ ኃይል። ሃሌሉያ፣ ሃሌሉያ። የዛችን ሴት የደሟን ምንጭ ምን አለ? አደረቀው ይላል። ያን ጊዜ ሐዘኗ በቃ፣ ያን ጊዜ ችግሯ በቃ። አሁን ሳቅ ሆነላት፣ ሳቋ ጀመረ። ሺባራባዲያ ኤላጃላ ቦራባዲያ። መንፈስ ቅዱስ ና ዳሰኝ በሉ። ና ዳሰኝ፣ የአምላኬ መንፈስ ና በውስጤ ና። አዲስ ነገር ካንተ ሰማለሁ። ሁሌ ማለዳ ማለዳ አንተ አዲስ ነህ። አዲስ ነገር ከውስጤ ይወጣል። ና አንተ ዳሰኝ በሉ። ና ፍሰስ በውስጤ መንፈስ ቅዱስ ና በሉት። ና፣ ያላንተ አንድ እርምጃ አልሄድም። ያላንተ ምንም መሆን አልችልም። ያላንተ መኖርም አልችልም እያላችሁ ና የእግዚአብሔር መንፈስ ና ዳሰኝ፣ ና አሳድገኝ፣ ና እልፍ አድርገኝ። ዢጋ ሀዳጋ ቦራዲያ እልፍ አድርገኝ፣ እልፍ አድርገኝ፣ እልፍ አድርገኝ። ሃሌሉያ! ወደ እውነት የሚመራ፣ ሃሌሉያ፣ ያ መንፈስ ና ዳሰኝ በሉ። እስቲ አንዱ አንዱ ትከሻ ላይ እጁን ይጫንና እንጸልይ። ጫኑ። አንዳችሁ አንዳችሁ ትከሻ ላይ እጃችሁን ጫኑና ጸልዩ። ሃሌሉያ። እንደሚመቻችሁ ወይ ተያያዙና እንደሚመቻችሁ ሺጋባስ መንፈሳችሁ ክፍት አድርጋችሁ ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ የክብር መንፈስ፣ የአባቴ መንፈስ፣ የአብ መንፈስ፣ ሃሌሉያ፣ ና ይቀድሳል። እሱ ሲመጣ ይቀድሳል። እሱ ሲመጣ ሕይወት ይሰራል። እሱ ሲመጣ መለወጥ ይሆናል። እሱ ሲመጣ አዲስ ነገር በሕይወታችን ይጀምራል። ዢላባራባዳራላባስ ዚባጋባራባጃላቦራባዲያ ኤበረበደረለበዲቦራባዲያ የክብር መንፈስ፣ ሃሌሉያ። ውበት ትቀይራለህ፣ እግዚአብሔር ትቀይራለህ፣ ሰላምን ትሰጣለህ፣ ጤናን ትመልሳለህ። ሃሌሉያ። እማይመቸኝን ከኔ ላይ ታስወግዳለህ። ሪባዳራላቦራባዳራላባስ የሌበሬቤሪ ቦራባዲያ ኤባጋባራባዲያ የክብር መንፈስ ዚባጋራዲያ ቋንቋዬን ትቀይራለህ፣ አመለካከቴን ትቀይራለህ፣ እይታዬን ትቀይራለህ። ራዳራላቦራባዲያ እይታዬን ትቀይራለህ፣ ንግግሬን ትቀይራለህ። ሃሌሉያ። ውሎዬን ትቀይራለህ። ካንተ ጋራ አንተን አንተን መሽተት፣ አንተን አንተን ማለት ዚላ ባጋ ቦራባዲያ ኤባራባጃላ ቦራባዲያ። እየተጠማችሁ ጸልዩ። ኢየሱስ በሉት። ሃሌሉያ። ኢየሱስ፣ ሃሌሉያ። ኢየሱስ፣ የስምህ ኃይል፣ የስምህ ኃይል፣ የስምህ ኃይል፣ ደዌን የሚበላ የስምህ ኃይል፣ አጋንንትን የሚመታ የስምህ ኃይል፣ የስምህ ኃይል፣ ተጽዕኖ የሚያፈርስ የስምህ ኃይል፣ የሚሞላ የስምህ ኃይል፣ የሚለውጥ መልክ የሚሰጥ ኤላ ባጋራ ባጃላ ቦራ ባዲያ ረበደረለባዲያ የክብር መንፈስ፣ የክብር መንፈስ፣ የአብ መንፈስ። ሃሌሉያ፣ ሃሌሉያ።